ሰላም ሰላም ቅዱሳን እንደምን አላችሁ? በድጋሚ ተመልሻለሁ። የእግዚአብሔር ስም የተመሰገነ ይሁን። ትላንትና በነበረው ጊዜ አንድ ሀሳብ ተመልክተን ነበር። ስለ አሳ ያለውን ሀሳብ ክርስቶስ በልባችን እንዲሳል መፍትሄ ብለን የምንሄድበትን የተለያዩ መፍትሄ የምንላቸውን ነገሮች ሁሉ ጥለን ደግሞ መፍትሄያችን ኢየሱስን ማግኘት እንዲሆንልን በሚል ጉዳይ ሀሳብ አንስተን ጸልየን ጨርሰን ነበር እንደሚታወሰው። አሁን ደግሞ ወደ ቀጣዩ ክፍል ነው የምናልፈው። አንደኛ ነገሥት ምዕራፍ 22 ከቁጥር 1 ጀምሮ እስከ 5 አነበዋለሁ። እንዲህ ይላል። ከዚህ ቀጥሎ ባሉት 3 ዓመቶች ውስጥ በእስራኤልና በሶሪያ መካከል ጦርነት ተወግዶ ሰላም ሰፍኖ ነበር። ይሁን እንጂ በሦስተኛው ዓመት የይሁዳ ንጉሥ ኢዮሳፍጥ እስራኤልን ንጉሥ አክዓብን ለመጎብኘት ወረደ። አክዓብ ባለሟሎቹ የሆኑትን ባለስልጣኖች በገለዓድ የምትገኘውን ራማት ከሶሪያ ንጉሥ ለማስመለስ ምንም አይነት እርምጃ ያልወሰድነው ስለምንድን ነው? ራማት እኮ የኛ ይዞታ ነች አላቸው። ኢዮሳፍጥንም በራማት ላይ አደጋ ለመጣል ከእኔ ጋር ለመዝመት ትፈቅዳለህን? ሲል ጠየቀው። ኢዮሳፍጥም እኔ እንደ አንተ ነኝ፣ ሕዝቤም እንደ አንተ ሕዝብ ነው፣ ፈረሶቼም እንደ አንተ ፈረሶች ናቸው አለው። ነገር ግን መጀመሪያ እግዚአብሔርን ፈቃድ ጠይቅ ሲል መለሰለት። እንጸልይ። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ስለከበረው ቃል ክብር ምስጋና ለአንተ ይሁን። ይህንን ቃል ማንም አውቆ የሚገልጥልን ከእኛ መካከል እግዚአብሔር አምላክና አባቴ ሆይ የለምና ማስተማር የምትችለው የእውቀት ሁሉ ባለቤት የጥበብ ሁሉ ባለቤት አንተ ነህና ጌታ መንፈስ ቅዱስ አንተ እንድታስተምረን እለምንሃለሁ። ጌታ እግዚአብሔር ሆይ እኔ ገና ተማሪ ነኝ። ጌታ ሆይ ከዚህ ድምፅ ጀርባ ያሉትም ሁሉም ተማሪዎች ነንና በአንተ ዘንድ እግዚአብሔር ሆይ አንተ አስተማሪ እንድትሆንልን በኢየሱስ ስም እለምንሃለሁ። ይህንን ቃል አንተ ግለጥልን፣ ፈቃድን ማስቀደም እንዲሆንልን አንተ እርዳን። በጌታ በኢየሱስ ስም ስጋና ደም ጸጥ ይበል። በኢየሱስ ስም አሜን። ባለፈው ዕለት እንደተመለከትነው ትላንትና ስለ አሳ ተመልክተን ነበር። አሳ የመጨረሻው ጊዜ እንዴት እንደሆነ፣ ምን አይነት ህይወት እየመራ ቀጥሎ በመጨረሻ ምን እንደሆነ እና ምን እንማራለን ከዛ የሚለውን ተመልክተን ነበርና አሳ 41 ዓመት ገዝቶ ሲሞት ልጁ ኢዮሳፍጥ እንደነገሰ መጽሐፍ ቅዱስ ይነግረናል። ኢዮሳፍጥ ወደ ንግስናው በአሳ እግር ተተክቶ እንደነገሰ መጽሐፍ ቅዱስ ይነግረናል። እና ኢዮሳፍጥ ሲነግስ ምን አይነት አካሄድ ነው የተከተለው? እንግዲህ የኛውን background ለማስያዝ ያክል ነው። ኢዮሳፍጥ ሲነግስ የአሳን መንገድ ተከተለ ይላል። እግዚአብሔር ይመስገን። የአሳን መንገድ ተከተለ። ዳዊት እንደሄደው መሄድ ጀመረ። እግዚአብሔርን የሚያስከብር ህይወት፣ እግዚአብሔርን ደስ የሚያሰኝ ህይወት መምራት ጀመረ። ኢዮሳፍጥ እግዚአብሔርን የሚያስደስተውን መንገድ መምራት ጀመረና እግዚአብሔርን ቤተ መቅደስ ከፈተ። የተለያዩ ማሻሻያዎችን እንዳደረገ መጽሐፍ ቅዱስ ይነግረናል። ከዛ በኋላ እግዚአብሔርም ደግሞ ሞገስን ሰጠው ብሎ ይናገራል መጽሐፍ ቅዱሳችን። እግዚአብሔር ሞገስ እንደሰጠውና በተለያዩ ስፍራዎች በተለያዩ ኮረብታዎች ላይ የጦር መሳሪያዎችን እንዳለው በጣም ብዙ ጦረኞች እንዳሉት በዝርዝር ይናገራል። ይሄን ያክል ሺህ ጦረኞች አሉት፣ ይሄን ያክል ሺህ፣ ይሄን ያክል የጦር መሳሪያዎች እንዳሉት መጽሐፍ ቅዱስ በሁለተኛ ዜና ላይ በጣም በ detail ይናገራል እና እሱን ሄዳችሁ ማንበብ ትችላላችሁ። እና ስለ ኢዮሳፍጥ መጽሐፍ ቅዱስ ሲናገር በጣም የከበረ በጣም ታላቅ የሆነ ንጉስ እንደሆነ ይናገራል። እንደውም በተለያዩ በዙሪያው ያሉ የአረብ ሀገራቶች እና የተለያዩ ሀገራቶች በመፍራት እግዚአብሔር ሞገስን ስለሰጠው ይላል የተለያዩ ስጦታዎችን ይዘው ወደሱ መጡለት ብሎ ይናገራል መጽሐፍ ቅዱሳችን። ለምንድን ነው ያንን ያደርጉት? በጦርነት እንትን እንዳይላቸው ነው። ጦርነት ላይ እንዲራራላቸው፣ ቤተሰብነት ዝምድናን ለመፍጠር በቃ በጓደኝነት ፍቅር ለመያዝ ነው። ምክንያቱም ታላቅ ስለነበረ ማለት ነው። እና ጦረኞች ነበሩት። በጣም በጦር ኃይል በጣም የታወቀ ታላቅ የሆነ ንጉስ ነበረ ኢዮሳፍጥ ማለት ነው። ለምንድን ነው ታላቅ የሆነው? የእግዚአብሔርን መንገድ ስላስቀደመ፣ እግዚአብሔርን ስላስቀደመ፣ ሕይወቱን እግዚአብሔር ላይ ስለጣለና የእግዚአብሔርን ደስ የሚያሰኝ ነገር ስላደረገ እግዚአብሔር ሞገስን ነው የሰጠው። ጦረኞች አይደለም የሰጠው፣ ሞገስን ሰጠውና በተለያዩ ሰዎች ዘንድ እንዲፈራ አደረገው። ከዛ በኋላ ሲፈራ ደግሞ እንዳልኳችሁ ሁለት ቦታ ተከፍሏል እስራኤል። ባለፈው በትላንትናው ንግግራችን፣ በትላንትናው ውይይታችን ሁለት ቦታ ተከፍሎ ነበር እስራኤል እና የሰሜኑ ክፍል እስራኤል ተብሏል። የደቡቡ ክፍል ይሁዳና ቢንያም ደግሞ ይሁዳ አውራጃ ተብለው በሁለት ቦታ ነበረ ንጉስ ሲሾምላቸው የነበረውና የእስራኤል ክፍል ወይም ደግሞ የሰሜኑ ክፍል የ10ሩ ነገዶች መሪ ደግሞ አክዓብ የሚባል ንጉስ ነበረ። እንዳልኳችሁ ትላንትና በአጭሩ ትንሽ ሀሳቡን ተናግሬያለሁ። አክዓብ በጣም በክፋት እስራኤልን ይመራ የነበረ ሰው ነበረ። የተለያዩ ጣዖቶችን ያሰራ የነበረ፣ እስራኤላውያኖችን ህዝቦችን የሚያስጨቁን፣ ነቢያቶችን ባለቤቱ ገዝታ፣ ነቢያቶችን ገዝታ የምትመራ ነበረች። ሶሪያ ነው፣ አሶራዊት ነበረች እና የተገዙ ነቢያቶች ነበራቸው። በንጉስ ማዕድ የሚመገቡ፣ የተለያየ ትንቢቶችን ለንጉሱ ሲያመጡ ንጉሱ እንደሚወደው አድርጎ የሚያመጡ የተገዙ ነቢያቶች፣ ለባኦል የሚያሰግዱ፣ አሽታሮት ለምትባል አማልክት የሚያሰግዱ ብዙ ነቢያቶች ነበሩ። እግዚአብሔር ይፈልገዋል እያሉ ነው ደግሞ የሚያደርጉት። እና ኤልያስንም ታሪክ እናስታውሳለን። ከዚህ አንደኛ ነገስት ላይ ታገኙታላችሁ በደንብ በሰፊው። እና በጣም በዚህ አይነት ክፋት ውስጥ ይሄድ የነበረ ንጉስ ነበረ አክዓብ። እና በክፋት የተሞላ ነበረ። እንደውም ቅርብ ጊዜ ላይ ብዙም ወደኋላ ሳትሄዱ፣ ከ22፣ ምዕራፍ 22 ወደኋላ ብዙም ሳትሄዱ በተለየ ጦርነት ላይ አሳልፎ ህዝቦቹ ጎለውበት ነበር እና እንደውም በወጣቶች ነው እግዚአብሔር እንዲያሸንፍ ያደረገው የነበረው የምታስታውሱ ከሆነ። እና ከእግዚአብሔር መንገድ ግን ወደኋላ ያለ ሰው ነበረ። የናቡቴን ቦታ የሚወስድ በጣም በቃ ክፋት የሞላበት ሰው ነበር። በጣም በክፉ መንገድ የሚሄድ ነበር። እንዳልኳችሁ አክዓብ የክፋቱ ጥግ መባል የሚችል አይነት ሰው ነበረ። ከአሕዛብ ጋር የተጋባ፣ በጣም ብቻ በጣም ብዙ ክፋት የነበረበት ሰው ነበረ። እና አክዓብ ይህንን ሲሰማ ዘመዱ ወይም ደግሞ ዘመድ ባንለውም ግን የአንድ አባት ልጆች፣ የአንድ ፓትርያርክ ልጆች የሆኑት ሰውዬ ታላቅ ሲሆን ሲሰማ ይህንን ነገር ሌሎቹ እንዳደረጉት ስጦታ ሳይሆን ይዞለት ሄደው ልጁን ሊሆን ይችላል ብቻ በጋብቻ ተሳሰሩ ይለናል ሁለተኛ ዜና ላይ። በጋብቻ እንዲተሳሰሩ አደረገ። በጋብቻ ከተሳሰሩ በኋላ ላይ ነው ይሄ አሁን ያለው ታሪክ የተከሰተው። ኢዮሳፍጥ ብዙ ጦርነቶችን አሳልፏል። ጦርነቶችን እንደሚያሸንፍ ስለሚያውቅ፣ ኢዮሳፍጥ በጣም ብዙ ጦርነቶችን አሸናፊ ድል ነሺ ሆኖ ስላስመሰከረ አክዓብም የዛ ነገር ተሳታፊ መሆን ፈልጓል። ምክንያቱም ኢዮሳፍጥ ይፈራል። የኢዮሳፍጥ ዘመድ ደግሞ መሆን ማለት በዛ ሰዓት ላይ በጣም በቃ ለጦርነት ድልን የሚሰጥ ነው። ምክንያቱም ኢዮሳፍጥ አንድ 10,000 ጦረኞችን ሰጠ ማለት በጣም ብቁ ናቸው፣ በጣም የሰለጠኑ ናቸው። እና በዛ case በጣም ስለሚፈራ የኢዮሳፍጥ ዘመድ ነው ሲባል ብዙ ጦረኞች ወደዛ ንጉስ መሄድ አይችሉም፣ አይሄዱም ነበር። እና ያንን ስለሚያውቅ በዝምድና ያዘው እና በዘመድ እንዲሆኑ አደረገ። ይችኛዋን እንለፋትና next time እናየዋለን። ከዛ ዘመድ ከሆኑ በኋላ እንግዲህ ዘመዱን ጥየቃ ኢዮሳፍጥ አንድ ቀን ወደ እስራኤል ሊጎበኛቸው ወደ እስራኤል ሄደ ብሎ ይናገራል። ዝም ብሎ አልሄደም የሚለውን ለማስያዝ ነው። በዝምድና ስለሆነ ኢዮሳፍጥ እስራኤል ዝም ብሎ የይሁዳ ነገስታቶች እስራኤል ዝም ብሎ አይሄዱም። አሁን ግን ዘመድ ስለሆኑ ወደ እስራኤል መሄድ ቻለ እና እስራኤል እዛ ስፍራ ላይ እየጎበኘ እያየ ያው እየተመለከተ እያለ እየተመገቡ ሊሆን ይችላል። እየተመገቡ ይመስለኛል ይህንን ነገር ያደረገው። እና እየተመገቡ እያለ አክዓብ ብድግ ብሎ ቆመ ከነሱ መካከል እና ጃንደረቦቹን ጠጋ ጠጋ በሉ አላቸው፣ አስጠራቸው፣ ሰበሰባቸው እና አንድ ነገር ተናገራቸው። የነበሩበት ችግር ነበር። ሶርያውያንና እስራኤላውያኖች ጦርነት በጣም ጦርነት ላይ በጣም የሚፋተጉ ነገስታቶች ናቸው። በጣም በጦርነት የሚፋተጉ፣ በጣም በቃ ለጦርነት የቀለሉ ናቸው። እርስ በርስ በጣም ይዋጋሉ። ሁል ጊዜ ነው የሚዋጉት። ከዚህ በፊትም ቅርብ ጊዜ ላይ ከዚህ ሀሳብ በፊት ተዋግተው እንደነበረ መጽሐፍ ቅዱስ ይናገራል። እና እነኛ ሰዎች ደግሞ ሶርያውያኖች ራማት የምትባልን የንግድ ስፍራን ይዘዋት ነበረ ብሎ ይናገራል። እና ወረው ያንን ስፍራ ሶርያውያኖች የኛ ነች ብለው አሁን ሶርያውያኖች ናቸው እየመሩ ያሉት። እና አክዓብ ተነሳና ጃንደረቦቹን እነኛ ጦር አዛዦቹን ተነሳና እንዴት ራማት የምትባል ቦታ የሶርያውያኖች ሆና እስካሁን ትገኛለች? ሶርያውያኖች እንዴት የኛ ናት ብላ ሊገዟት ቻሉ? የኛ ነች እኮ ራማት፣ ያቺ ስፍራ እኮ የኛ ነች፣ ማለት የኛ ይዞታ እኮ ነች። እኛ ነን እኮ ያለመለምናት፣ እኛ ነን እኮ ኢንቨስት አድርገን ለምለም እንድትሆን ከተማ እንድትሆን ያደረግናት፣ የኛ ስፍራ እኮ ነች። እንዴት ነው ሊይዟት የቻሉት እያለ መናገር ጀመረ። ጃንደረቦቹን ሰብስቦ ነው እንደዚህ እያላቸው የነበረውና እንደው እንደሚመስለኝ መጎናጸፊያውን ወደኋላ እያደረገ፣ ልብሱን ወደኋላ እንዲህ እያመናጨቀ፣ እንዴት ልታረጉ ቻላችሁ? እንዴት እንደዚህ ሊሆን ቻለ? እናንተ እያላችሁ እንዴት እስካሁን አደጋ አልጣልንባቸውም ነው እያለ የነበረው። እንዴት አደጋ አልጣልንባቸውም? እንዴት ነው አደጋ እስካሁን ድረስ በሰላም እነሱ ያንን ስፍራ ወስደው እንዴት ሊኖሩ ቻሉ በሰላም? እንዴት አልያዝናቸውም? የኛ ስፍራ እኮ ነች፣ እግዚአብሔር ለኛ የሰጠው። ይሄ ነገር አስቸኳይ ጉዳይ ነው። በቃ ማደር የለበትም፣ መዋል የለበትም። አሁኑን ውሳኔ መሰጠት ያለበት ጉዳይ ነው ብሎ በጣም በቃ ደነፋ። በጣም ያዙ ይልቀቁኝ አለ። እና ይህንን ያለበት ምክንያት ምክንያቱም ኢዮሳፍጥ በዛ ስፍራ ላይ ተገኝቶ ስለነበረ ነው። ኢዮሳፍጥ የአክዓብ ቀኝ እጅ ነው ብሎ ያሰበ ነው አክዓብ። እና ኢዮሳፍጥ ቀኝ እጄ ነው ብሎ ስላሰበ አክዓብ፣ ኢዮሳፍጥ ደግሞ ኃይለኛም ስለነበረ ኃይለኛውን ሰው ተጠቅሞ ያንን ስፍራ ለማስመለስ ነው ሀሳቡ አክዓብ። እና ያንን ነገር ተናገረው። እንዴት ነው እንዴት እስካሁን ድረስ ዝም ብለን እንቀመጣለን? አሁኑኑ መወሰን አለበት። አሁኑኑ መውጣት አለብን። አሁኑኑ መውረር አለብን። አሁኑኑ አደጋ መጣል አለብን። ጉዳዩ ጊዜ የማይሰጠው ነው። ጉዳዩ ድርድር የማይገባው ነው። ጉዳዩ እግዚአብሔር የሰጠንን የአባቶቻችንን ርስት የተመለከተ ነው። የርስታችን ጉዳይ ነው። ስለዚህ ጊዜ አይፈጅም፣ ጊዜ መስጠት አያስፈልግም። አሁኑኑ መወሰን አለበት አለና ወደ ኢዮሳፍጥ ዞሮ ኢዮሳፍጥ ሆይ ምን ትላለህ? አብረኸኝ ትወጣለህ ወይ ብሎ ጠየቀው። አብረን እንውጣ ወይ? ምን ታስባለህ? እንደው አብረን ወጥተን ያን አደጋ ጥለን የአባቶቻችንን ርስት ብናስመልስ ምን ትላለህ የሚለውን ለመዝመት ጥያቄ አቀረበለት ለኢዮሳፍጥ። ዋናውም እዛ ስፍራ ላይ በዛ ሰዓት ላይ ለረጅም ጊዜ ዝም ብሏቸው በዛ ሰዓት ላይ ሊያነሳ የቻለው ኢዮሳፍጥን ፈልጎ ነው። እና ኢዮሳፍጥ ላይ ጥያቄ ሲያቀርበው ኢዮሳፍጥ የተናገረው ነገር በጣም አስገረመኝ። እንዲህ አለ፣ እኔ እንዳንተ ነኝ፣ ሕዝቤም እንዳንተ ሕዝብ ነው፣ ፈረሶቼም እንዳንተ ፈረሶች ናቸው። አታስብ፣ አብሬህ እወጣለሁ ነው እያለ የነበረው። አታስብ፣ ካንተ ጋር ነኝ። አታስብ፣ በቃ እኔ እንዳንተው ሆኜ ነው የምወጣው። በቃ ጉዳዩ አንገብጋቢነቱ ታውቆኛል። የምትሆነው እየሆንክ ያለው ስሜትህን እረዳሃለሁ። የእኔ ግዛት አንዷ ክፍል ብትወሰድ እንዳንተው ነበር መሆኑ ስሜትን ተረድቼዋለሁ፣ ሀሳብን አግኝቼዋለሁ። እኔ እንዳንተው ሆኜ ነው የምወጣው። እኔ እንዳንተው ነው የምሆነው። ህዝቤም እንዳንተው ህዝብ ነው። ወታደሮቼም እንዳንተው ወታደሮች ናቸው። ፈረሶቼም እንዳንተው ፈረሶች ናቸው። እንዳንተው ሆነው ያገለግሏል። አብረን እንወጣለን፣ አታስብ፣ እንሄዳለን፣ ችግር የለውም፣ አብሬክ እቆማለሁ፣ አብሬክ እሆናለሁ ነው እያለኝ ነበር። ግን ነገሩ አንገብጋቢ ነው። አዎ አውቃለሁ። ጉዳዩ ገብቶኛል። አዎ አውቃለሁ። ግን መጀመሪያ የእግዚአብሔርን ፈቃድ ጠይቅ። ጉዳዩ አንገብጋቢ እኮ ነው ኢዮሳፍጥ። እንዴ፣ ይሄ ነገር ጊዜ የማይሰጠው እኮ ነው። አሁን ነቢያቶችን እስከምናስጠራ ምናምን ምናምን ያ ሁሉ ነገር ከምናደርግ ለምን የጦር ነገር አንጽፍም? ለምን የሚያስብል ጉዳይ ነው። ግን ኢዮሳፍጥ አንድ ነገር የገባው ነገር አለ። መጀመሪያ የእግዚአብሔርን ፈቃድ ጠይቅ። ጉዳዩ ሊያንገበግብ ይችላል። ምንም ነገር ጉዳዩ በጣም በቃ አንገብጋቢ ጉዳይ ነው። አዎ የአባቶቻችን ርስት ነው። እኛው ነን ያከተምናት። አዎ እውነት ነው፣ አንገብጋቢ ነው። ስሜት ገብቶኛል፣ ተረድቻለሁ። አብሬክ እቆማለሁ። ግን ዋናው ለአንተ አብሬክ እንድቆም ከፈለግ አብሬክ ለመቆሜ መስፈርቴ የእግዚአብሔር ፈቃድ ነው አለው። ክብር ለእግዚአብሔር። እግዚአብሔር ካልፈቀደ አብሬክ አልቆምም። የእግዚአብሔርን ፈቃድ መስማት እፈልጋለሁ። እግዚአብሔር ፈቅዷል ወይ? አዎ ነገሩ ጉዳዩ ያስፈልጋል። አዎ ጉዳዩ በጣም ጊዜ የማይሰጠው ነው። አዎ ቶሎ መወሰን አለበት። አዎ ቶሎ መወጣት አለበት። አዎ ቶሎ መሰራት አለበት። አዎ የሆነ ነገር መደረግ አለበት ቶሎ። ግን እግዚአብሔር መጀመሪያ ይቀድማል አለ ኢዮሳፍጥ። ምን አይነት መገለጥ ነው! እኔ ይህንን ቃል ሳነብ እንዴት እንደሚያደርገኝ በጣም ነው ደስ የሚለኝ ይሄ ቃል። ኢዮሳፍጥ አብሬ እቆማለሁ፣ ግን የእግዚአብሔር ፈቃድ ይቅደም። ምንም ነገር ሊሆን ይችላል፣ ግን የእግዚአብሔር ፈቃድ። አዎ ጉዳዩ ሊያንገበግብ ይችላል። አዎ ጉዳዩ አስፈላጊ ሊሆን ይችላል። ግን መጀመሪያ የእግዚአብሔር ፈቃድ ይቅደም። መጀመሪያ የእግዚአብሔር ፈቃድ ይጠየቅ። ጉዳይክ፣ ጉዳይሽ፣ ያለሽበት ሁኔታ፣ ያለበት ጉዳይ፣ ያለበት ችግር፣ ያለበት ሁኔታ፣ አዎ ጉዳዩ አንገብጋቢ ነው። አዎ ወሳኝ ነው። እንዴ በጣም ባታደርገው ትሞኛለህ፣ ባታደርገው ቤተሰብ ታሰድባለህ፣ ባታደርገው ሰዎችን ታስጠላለህ። ጉዳዩ አንገብጋቢ ነው፣ ወሳኝ ጉዳይ ነው። አዎ የርስት ጉዳይ ነው፣ ጊዜ አይሰጥም። አዎ ጉዳዩ አስፈላጊ ነው፣ ጠቃሚ ጉዳይ ነው። ግን መጀመሪያ የእግዚአብሔር ፈቃድ ጠይቅ። ጉዳዩ ሊያስፈልግ ይችላል። ጉዳዩ አንገብጋቢ ሊሆን ይችላል። ግን መጀመሪያ የእግዚአብሔር ፈቃድ ጠይቅ። ግን መጀመሪያ የእግዚአብሔርን ፈቃድ ጠይቂ። ችግራችን ያለንበት ሁኔታ ምናማክረው ሰው፣ ምንመክረው ነገር፣ ምናማክረው ግለሰብ ሊሆን ይችላል፣ አማካሪያችን ሊኖር ይችላል። የእነሱ ሀሳብ አይቀድምም። የነገሩ አንገብጋቢነት አይቀድምም። የነገሩ ጊዜ አይሰጥነት አይቀድምም። የነገሩ አስፈላጊነት አይቀድምም። የሚቀድመው የእግዚአብሔር ፈቃድ ነው። የሚቀድመው የእግዚአብሔር ሀሳብ ነው። የሚቀድመው የእግዚአብሔር ፈቃድ፣ የእግዚአብሔር መልካሚቷ የእግዚአብሔር ፈቃድ ነው። ብዙውን ጊዜ የምናደርገው ምንድን ነው? ነገሩን ከጨረስን በኋላ ነው ጌታ ሆይ ፈቃድ ይሁን የምንለው አይደለ? ነገሩን በቃ ጉዳዩን አድርገን ከጨረስን በኋላ ጌታ ሆይ ፈቃድ ይሁን ይሄ ነገር ነው የምንለው። ብዙ ጊዜ የሆነ ነገር አድርገን ከጨረስን በኋላ፣ በቃ እዛ ነገር ውስጥ ከገባን በኋላ፣ ከጨቀየን በኋላ፣ ከተጨማለቅን በኋላ ጌታ ሆይ ይሄ ነገር ፈቃድ ይሁን ነው የምንለው። ዛሬ ግን መጀመሪያ የእግዚአብሔር ፈቃድ ይሁንልን። ዛሬ ግን በመጀመሪያ የእግዚአብሔርን ፈቃድ የምናስቀድምበት መስፈርታችን፣ ቅድሚያው መስፈርታችን የእግዚአብሔር ፈቃድ ነው ወይ የሚውልበት የሚሆንበት ይሁንልን። ኢዮሳፍጥ መጀመሪያ የእግዚአብሔርን ፈቃድ አሰበ። ብትሄዱበት ራሱ የእግዚአብሔር ፈቃድ ካልሆነ ሞት ነው ያለበት። የእሱ ፈቃድ ከሌለበት ሕይወት የለበትም፣ ሰላም የለበትም፣ ደስታ የለበትም። የእግዚአብሔር ፈቃድ ያለበት ብቻ ነው ሕይወት ያለው። የእግዚአብሔር ፈቃድ ያለበት ብቻ ነው ሰላም ያለው፣ እረፍት ያለው፣ ሕይወት ያለው። የእሱ ፈቃድ ከሌለበት ሞት ነው ያለበት ወዳጄ። የእሱን ፈቃድ የምናስቀድምበት ቅድሚያ የእግዚአብሔር ፈቃድ የሚሆንበት። የመጀመሪያው መስፈርት የሰው ምክር አይደለም። የመጀመሪያው መስፈርት የሰው ንግግር አይደለም። መጀመሪያው መስፈርት የነገሩ ጉዳዩ አንገብጋቢነት የነገሩ ነገር ሳይሆን የእግዚአብሔር ፈቃድ ጥየቃ የሚሆንበት፣ የእግዚአብሔር ፈቃድ ሀሳቡ የሚሆንበት፣ የእግዚአብሔርን መልካሚቷን ፈቃድ የምንፈልግበት ይሁንልን። አሜን። እንጸልይ። እናመሰግናለን እግዚአብሔር ሆይ፣ ዛሬ ፈቃድህ ሆኖ በፊትህ ስለሆንን እናመሰግናለን። እግዚአብሔር አምላክና አባታችን ሆይ፣ ችግራችን፣ ያለንበት ነገር፣ ጉዳያችን፣ እግዚአብሔር ሆይ፣ ነገሩ ሁሉ አንገብጋቢ ሊሆን ቢችልም ግን ያንተን ፈቃድ የምናስቀድም ልጆች እንድታደርገን፣ እግዚአብሔር አምላክና አባታችን ሆይ፣ የመጀመሪያው መስፈርታችን አንተ እንድትሆን የአንተ ሐሳብ እንዲሆን እጸልያለሁ። እግዚአብሔር አምላክ ሆይ፣ እስከ ዛሬ ድረስ ከአንተ ፈቃድ ውጪ ተጉዘን ቢሆን በጌታ በኢየሱስ ስም እንድታስጥለን። እግዚአብሔር አምላክና አባታችን ሆይ፣ ከአንተ ፈቃድ ውጪ ሄደን እየተጎዳን ያለን ብንኖር ጌታ ሆይ እንድታድነን እንድታተርፈን እለምንሃለሁ። በጌታ በኢየሱስ ስም ከአሁን ጊዜ በኋላ እግዚአብሔር ሆይ የአንተ ፈቃድ የሚቀድምበት፣ የአንተ ሐሳብ የምናስቀድምበት፣ የአንተን ሐሳብ የምናይበት፣ የአንተን ፈቃድ የምንጠይቅበት ጊዜ፣ የአንተን ፈቃድ የምናስቀድምበት ጊዜ እንድታደርግልን በኢየሱስ ስም ጸለይኩኝ። ከዚህ ድምፅ ጀርባ ያሉትን በሙሉ አንተ ባርክ። እግዚአብሔር ሆይ ፈቃድን አስተምራቸው። እግዚአብሔር ሆይ ፈቃድን አንተ አሳያቸው። ያንተን ፈቃድ እንድታሳያቸው በኢየሱስ ስም እጸልያለሁ። ክብር ምስጋና ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming.